አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ ዘመዶቼ፣ እንዲሁ የቅዱስ ጳውሎስን መልእክት ራሳችንን ለማየት የምንጠቀምበት እንዲሆን እግዚአብሔር ረዳን። የረዳችሁ ቤተሰቦቼ እንደምናችሁ። ይህን ጊዜ ሰጠን እግዚአብሔር አምላካችን ስሙ ብሩክ ምስጉን ይሁን። ትናንት ወዲያ በነበረን ትምህርታችን ሴት ልጅ ራሷን መከናነብ እንደሚገባት፣ ወንድ ደግሞ እንዲሁ መጸለይ ሲፈልግ ራሱን መግለጽ እንደሚገባው አይተን ነው የቆምነው። ቀጣዩን ክፍል ደግሞ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 10 ላይ ያለውን ሐሳብ እንቀጥላለን። መንፈስ ቅዱስ ባገዘ ልባችንን ያብራ። ስለዚህ ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል። ምን ማለቱ ነው ይሄ? ሴቶች ልክ እንደ መላእክት ስለሆኑ መላእክት ከስልጣን ስር መሆናቸውን የሚያሳይ ምልክት በራሳቸው አለ። እናንተም ሴቶችም እናንተ ከስልጣን በታች መሆናችሁን ራስ ያላችሁ መሆናችሁን የሚያሳይ ምልክት ራሳችሁ ላይ ይሁን። ባል አላት ሴት ባል አላት የምትባሉበት ምልክት ሴት ራስ አላት፣ እግዚአብሔር የሰጣት ብሩክ የተባረከ የሕይወት ራስ አላት የሚባል እንድትሆኑ ምልክት ይኖርባችሁ እንጂ ምንም ከወንድ ጋር ተመሳስላችሁ በጸሎትና በአምልኮ ስፍራ አትቁሙ ማለት ነው። ነገር ግን በጌታ ዘንድ ሴት ያለ ወንድ፣ ወንድም ያለ ሴት አይሆንም። ያው ሴት ለወንድ ተፈጥራለች ስለሚል ወንድ ያለ ሴት ይኖራል ማለት ግን አይደለም። ምክንያቱም ያለ ሴት ወንድ መኖር ስለከበደው ሴት ተፈጥራለች እንድትረዳው። ስለዚህ እግዚአብሔር ሲመለከት ሴት ያለ ወንድ፣ ወንድ ያለ ሴት አላየም። ስለዚህ ሴት ወንድ ወንድ ታስፈልጋለች፣ ወንድ ሴት ያስፈልጋል። ስለዚህ አንዳቸው አንዳቸውን ወደው አክብረው እግዚአብሔር በሰጣቸው መንፈሳዊ ስልጣን ደረጃ መኖር ይገባቸዋል። ሴት ከወንድ እንደሆነች እንዲሁ ወንድ ደግሞ በሴት ነውና ሁሉም በእግዚአብሔር ነው። ያው ሴት ከወንድ ተፈጥራለች፣ ወንድ ደግሞ በሴት ተከናውኗል። ሴት በጣም ብዙ የሚገርሙ ጥበቦች አሏት። ወንድን የምታከናውንበት፣ የምትደግፍበት፣ የምታግዝበት፣ ለወንድ የምታይበት፣ የምታስብበት በጣም ብዙ የሚገርሙ ጸጋዊ ጥበቦች አሏት። ወንድም ደግሞ ለሴት እጅግ አስፈላጊ ነው። ተገኝታበታለች። ደግሞ ወንድ ዘንድ ያለ ሴቷ ዘንድ የሌለ በጣም ብዙ ድንቅ ጥበቦች አሉ። እነዚህ አንዳቸው ለአንዳቸው እጅግ አስፈላጊ እንደሆኑ የሚያሳይ ነው። ነገር ግን እነዚህ ሁለቱም በቅዱሱ እግዚአብሔር ናቸው። እግዚአብሔር ነው የሰራቸው፣ የፈጠራቸው፣ ያዘጋጃቸው፣ ከተቀደሰው ምንጭ ወጡ ናቸው። በእናንተ በራሳችሁ መካከል ፍረዱ። ሴት ራሷን ሳትሸፍን ወደ እግዚአብሔር ልትጸልይ ይገባታልን? ወንድ ጸጉሩን ቢያስረዝም ነውር እንዲሆንበት፣ ሴት ግን ጠጉሯን ብታስረዝም ክብር እንዲሆንላት ተፈጥሮ እንኳን አያስተምራችሁምን? ያው በጊዜው ከነበረው ግንዛቤ መርዳት የተነሳ ሴት ሳትከናነብ ስትጸልይ ያሳፍር ነበር። አብዛኛው መካከለኛው ምስራቅ እና የአውሮፓ ባህል ሴቶች ፀጉራቸውን ሸፍነው የሚወጡበት ባህል ነው። ወንድም ደግሞ ፀጉሩን እንደ ሴት አስረዝሞ ቢሄድ ምን እንደሚሰማቸው ይነግራቸዋል። ነውር መሆኑን ተፈጥሮ እንኳን ይመሰክራል ይላል። ጠጉር መጎናጸፊያዋ ሊሆን ተሰጥቶት፣ ሴት ደግሞ ፀጉሯን አስረዝማ አምራለች። መጎናጸፊያዋ ውበቷ ነው ማለት ነው። ዳሩ ግን ማንም ሊከራከር ቢፈቅድ እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም። እንዴት እንዲህ ትላለህ ብለው ደግሞ ሕጉን ይሄን ቅዱስ ወግ የሚቃወሙ ሰዎች ቢኖሩ ጳውሎስም ሆነ አብያተ ክርስቲያናት አሁን እነሱ የሚፈልጉትን እነዚህ ተከራካሪዎች የሚፈልጉትን አይነት ሕገወጥ ልምምዶች እንደማይደግፉ ወይም እንደማያደርጉ ተናገረ ጳውሎስ። ይሄ የሐዋርያትም የአብያተ ክርስቲያናትም መንፈሳዊ ባህል ነው። በየዘመናቱ መቀጠል የሚገባው ባህል ነው። ዛሬ ዛሬ በኦርቶዶክሳውያን በካቶሊካውያን አብያተ ክርስቲያናትና በአንዳንድ ጥንታዊ ቤተ እምነቶች ጸጉርን ተከናንቦ መጸለይ አለ። ይህን ወግ ተከትሎ መሄድ ግን በዘመናዊው ቤተ እምነቶች ግን ይሄ ወግ ሙሉ ለሙሉ ተሽሮ ሴቶች አይደለም ጸጉራቸውን መሸፈን በታይት ቆመው የሚሰብኩበት ዘመን ላይ ደርሰናል። ነገር ግን በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ስሰጥ የማመሰግናችሁ አይደለም። እናንተ ይህንን ሕግ ለማጥፋት ስትሰበሰቡ ለሚከፋው ነገር ነው እንጂ ለሚሻለው አትሰበሰቡምና ይህንን ትእዛዝ እሰጣለሁ፣ እናንተንም ስብሰባችሁንም ተቃውሟችንም አላመሰግንም ይላቸዋል።
ተቃዋሚዎችን። በመጀመሪያ ወደ ማህበር ስትሰበሰቡ መካከላችሁ መለየት እንዳለ እሰማለሁና በአንድ በኩልም አምናለሁ። በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁ ወገኖች ደግሞ ሊኖሩ ግድ ነውና። ምንድን ነው? ተሰብሳቢዎች ለአድማ የሚሰበሰቡ፣ የእግዚአብሔርን ስርዓት ለማፍረስ የሚሰበሰቡ፣ ጳውሎስን ለመቃወም የሚሰበሰቡ፣ ለቅዱሱ ሐሳብ የሚሰበሰቡ ነበሩ። አሁን ስብሰባቸውን ይነቅፋል ጳውሎስ። በዛ በአድማ የሚሰበሰቡት ተሰብሳቢዎች ስብሰባ ይነቅፋል። መለያየት አለ፣ እርስ በርሳችሁ ተው የሚሉ አሉ፣ እናፍርስ፣ እንቀጥል፣ እንቃወም የሚሉ አሉ። እንዳለም ደግሞ ጳውሎስ ራሱ ከመስማትም ባለፈ ያምናል፣ ያስታውቃል። መለየት ያለባት ቤተክርስቲያን መንፈሷ ከርቅ ያስታውቃል። በደንብ ነው የሚያስታውቅ። ስለዚህ ያምናል ጳውሎስ፣ ሰምቷልም መለየት እንዳለ ቤተክርስቲያን ውስጥ ደግሞ ያምናል። በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነውና። ያው መካከላቸው በዚህ አሁን በሚሰማው ሁኔታ የተፈተኑ አሉ፣ በመልካም ይፈተኑ አሉ፣ በክፉ የሚፈትኑም አሉ። ሁለቱም የተፈተኑ ናቸው፣ ተገልጠዋል። በክፉ የተፈተነው የተገለጡ አሉ፣ በመልካም የተፈትነውም የተገለጡ አሉ። ግን ወገኖች ናቸው እነዚህ ሁለቱም። አብራችሁ ስትሰበሰቡ በምትበሉት የጌታን እራት አይደለም። በመብላት ጊዜ እያንዳንዱ የራሱን እራት ይበላልና አንዱም ይራባል፣ አንዱ ግን ይሰክራል። ያው በቤተ ክርስቲያኒቷ አብረው ሲሰበሰቡ የጋራ አጋፔ ወይም ማዕድ ይኖራቸዋል። የክርስቶስ ስጋና ደም ብቻ ሳይሆን ሌላ ምግበ ስጋ የሚመገቡ ነበር። ልክ እኛ ቤተክርስቲያን ደጅ ሰላም እንደምንለው አይነት፣ ግን ሁሉም የራሱን ምቾት ተከትሎ በራሱ ልክ የራሱን ምግብ ይመገባል። ድሃው ግን ይራባል። አንዱ አጠገባቸው ተቀምጦ ስቡን ጮማውን ይቆርጣል። ያኛው ደግሞ ሳይበላም ወይም ደግሞ ትንሽ መናኛ ምግብ በልቶ ሊሄድ ይችላል። ይህንን ይወቅሳል። እየተሰበሰቡ አንዱ ይራባል፣ አንዱ ይበላል አለ። የምትበሉባቸው የምትጠጡባቸው ቤቶች የላችሁም ወይስ የእግዚአብሔርን ማህበር ትንቃላችሁ? አንዳችሁ ሌላውን ታሳፍራላችሁን? ምን ልበላችሁ? በዚህ ነገር ላመሰግናችሁ አላመሰግናችሁ? በቤተክርስቲያን ውስጥ ይሰበሰባሉ፣ አብረው ይቀመጣሉ። የሚበሉት ግን አብረው አይደለም። የሀብታሞቹ ማዕድ የተለየ ነው፣ የመካከለኞቹ የተለየ ነው፣ የድሃዎቹ የተለየ ነው። ግን አንድ ቤተክርስቲያን ውስጥ ስጋ ወደሙን ተቀብለው ወጥተው ነው። እንግዲህ አስቡት፣ እንዴት አድርጌ ላመስግናችሁ? አሳፍራችኋለሁ እንጂ እናንተ እንዲህ ለመብላት ከፈለጋችሁ ለምን ቤታችሁ አትበሉም ነው። ቤተክርስቲያን ውስጥ ተቀምጠው የልዩነት ግድግዳን የሚያመጡ በመብል ምክንያት ስለነበሩ ነው የሚወቅሳቸው። አንድ ላይ መመገብ አለባቸው። በቤተክርስቲያን የመጣውን ማዕድ አንድ ላይ መመገብ ነበረባቸው። ይህ ፍቅር በሕይወታቸው እየሰራ እንደሆነ ማሳያ ነበር። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ጳውሎስ አሁን በድንጋጌ መንገድ የሚናገራቸው መልእክቶች ከጌታ የተቀበላቸው መሆኑን ይህንን ደግሞ ለእነሱ አሳልፎ እንደሰጠ ያሳስባቸዋል። የጳውሎስ ተራ ቃል ደብዳቤ ያለመሆኑንም ጭምር እንዲረዱት። ጌታ ኢየሱስ አልፎ በተሰጠበት በዛች ሌሊት እንጀራ አንስቶ አመሰገነ፣ ቆርሶ እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህም ለመታሰቢያ ይሁን አለ። ግልጽ ነው። ማቴዎስ 26:26 ላይ ጌታ የተናገረው ነው ጳውሎስ የጠቀሰው። ተነስቶ እንኩ ይህን ብሉ፣ ስጋውን ቆርሶ ብሉ አላቸው። እንጀራውን አንስቶ አመስግኖ ቆርሶ እንካችሁ ስለ እናንተ የሚሆን ስጋዬ ነው አለ። እንጀራውን ስጋዬ ብሎ ሰጠ። እንጀራው ወዲያው ስጋ የሆነው በኢየሱስ ቡራኬ ነው፣ በጌታችን ቡራኬ ነው። ስለዚህ ይህን ስጋ ስትበሉ ቁስሌን አስቡት፣ ሕመሜን መከራዬን አስቡ፣ ይሰማችሁ፣ ለእናንተ መሞቴን አትርሱ ብሎ ሰጠ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን የአዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ለመታሰቢያ አድርጉት አለ። ጽዋውን ሲባርከው ደም ሆነ። ደሜ አለው ኢየሱስ ያንን ጽዋ ስትጠጡት አስቡኝ፣ ደሜ ሲፈስ ስገረፍ ይዩኝ፣ በአይሁድ ሸንጎ መካከል በሊቶስትራ እንድፈርዶብኝ በሮም ወታደሮች ጅራፍ ስደማ አስቡኝ ብሎ ሰጠ። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። አዎ ሞት ሞት የሚሸት ነው። ምክንያቱም የምንበላው ደም ነው፣ የምንጠጣው ስጋ ነው። ያው አይሁድ እንዴት ስጋውን ደሙን ሊሰጠን ይችላል ብለው ዘግንኗቸው ነበራል። ጌታ ግን ይሄ በህብስትና በወይን መልክ የሰጠንን ደምና ስጋ በበላነው ቁጥር ሲገረፍ ይሰማናል፣ ሲጮህ፣ ሲቃትት፣ ሲደማ ይታየናል። ስለዚህ በዚህ ውስጥ ሁልጊዜ የጌታን ሞትና መከራ የምንመሰክርበት ተግባራዊ ምስክርነት ነው። ስጋው ደግሞ ሲፈታት ቤተክርስቲያን ኢየሱስ እንደሞተ እንደተነሳ እንደታመመ እንደተሰቃየ የሚያስታውስ ተግባራዊ ስርዓት ነው። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። እንግዲህ ይህን ትልቅ ብሩክ ለሰው ሲል የሞተ የክርስቶስን ስጋና ደም፣ ለፍቅር ሲል የሞተ የክርስቶስ ስጋና ደም ፍቅር ሳይገባው፣ ወንጌል ሳይገባው፣ ክርስቶስ ሳይገባው፣ ጌታ ሳይገባው የበላው ሰው የሞቱ ዕዳ አለበት። ሳይገባው፣ ሳይዘጋጅ፣ ሳይደላደል አሁን ከተባሉ ነቀፋዎች ራሱን ሳይጠብቅ የበላው ሰው የጌታ ስጋ ዕዳ አለበት ማለት ነው። የጌታ ስጋ የሚደፈር አይደለም፣ የማይደፈር ግሩም ነው። ጌታችን ኢየሱስ የምንወደው የምናፈቅረው አምላክ ቢሆንም ግን የማይደፈር ግሩም መሆኑን መርሳት የለብንም። ስለዚህ ከእናንተ ዘንድ ሳይገባው የጌታን ለራሱ ፍርድ ይበላል። ሳይገባው ወይም ሳይገባው የሚበላ የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድን ይበላል፣ ይጠጣል። ያው ሳይዘጋጅበት ወይም የጌታን ስጋና ደም የክርስቶስን ሕሙምና ሞት ለእኔ ነው ብሎ ሳያምንበት ሄዶ መብላት መጠጣት የለበትም። ደግሞ እንደገና ከሰውነቱ ከስጋው ጋር ከንስሐ ጋር በተገናኘ ተዘጋጅቶ መብላት አለበት። አንድ ሰው ከላይ የተነሳው በግብዝነት ድሃውን እየናቀ ፍቅርን እየረገጠ መጥቶ መቁረብ መብላት የለበትም። ይሄ ሳይገባው የሚባል እነዚህን ሀሳቦች ሳያሟላ የበላ የጌታን ፍርድ ይበላል ይልና ስለዚህ ከእናንተ ዘንድ የታመሙ የደከሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። በዚህ ምክንያት ማለት ነው እንግዲህ በእውነት ቤተክርስቲያን የጌታን ስጋ ደፍረው ዝም ብለው በልተው እንደ እንጀራ እንደ ደጀ ሰላም እንጀራ የደከሙ አሉ። ያው በሞትና በሕይወት መካከል ደግሞ ታመው ያሉ አሉ፣ ያንቀላፉም አሉ። የሞቱ አላለም፣ ያው የክርስቲያኖች ሞት እንቅልፍ ስለሆነ ነው። አያሌዎችም አንቀላፍተዋል። ራሳችንን ብንመረመር ግን ባልተፈረደብን ነበር። ሁሌም ቢሆን በእግዚአብሔር ቤት ስታድሩ ስናድር ራሳችንን መመርመር አለብን። ልክ ነው ወይ አቋሜ፣ ቁመቴ? እግዚአብሔርን እየፈራሁት ነው ወይ? ንስሐ ገብቼ ነው በፊቱ የምቆመው? እንደ እግዚአብሔር ቃል ነኝ ወይ ማለት ያስፈልጋል። ነገር ግን በተፈረደብንም ጊዜ ከዓለም ጋር እንዳንኮንን በጌታ እንገሰጻለን። ያው ጌታ አስቀድሞ ዓለም ማያምነው ዓለም በሚኮነንበት ፍርድ እንዳንወድቅ አስቀድሞ ይገስጸናል። እንዳናበላሽ፣ እንዳናጠፋ ይህን በሚመስል መልእክት ልባችንን ያነቃል፣ ይመክራል እግዚአብሔር። ስለዚህ ወንድሞቼ ለመብላት ለመጠጣት በምትሰበሰቡበት ጊዜ እርስ በርሳችሁ ተጠባበቁ። ልትበሉ ልትጠጡ ስትነሱ በጊዜው የነበረውን የደጀ ሰላሙንም አይነት እንጀራ አብራችሁ ስትበሉ ድሆች ጠግበዋል ይበሉ፣ አብራችሁ ተካፍላችሁ ብሉ፣ ተያዩ ነው። እንደገና ስጋዋ ደግሞ ለመብላትም ስትዘጋጁ ስጋዋ ተጠባበቁ፣ ተያዩ፣ የጎደለውን እያያችሁ አንተ ይሄን አስተካክል ተባባሉ ነው የሚለው። ካህኑ ምዕመኑን፣ ምዕመኑ ካህኑን፣ አባትና እናት ልጆችን፣ ልጆች አባት እናትን እየተያዩ ማስተካከል ይገባል። ማንም የራበው ፍርድ ቢኖር ለፍርድ እንዳትሰበሰቡ በቤቱ ይብላ። የቀረውን ነገር በመጣ ጊዜ እደነግጋለሁ። እርቦት ጠምቶት ምግበ ሥጋ ፈልጎ እንጀራ ፍለጋ መጥቶ ቤተክርስቲያን ሰው ከሚያሰናክል ቤቱ ቁጭ ብሎ ይብላ። አለዚያ ግን ተጠባበቃችሁ ድሃውም ሀብታሙም እኩል ስቡን ብሉ፣ ያላችሁን ተካፍላችሁ ብሉ። ስጋው ደግሞ ስትመገቡም ተጠባብቃችሁ ተናንጻችሁ በፍቅር ይሁን ነው የሚለን። ድንቅ መልእክት ነው ቅዱስ ጳውሎስ ያስተማረን። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት፣ የጳውሎስ በረከት፣ የእመቤታችን በረከት ይደርብን። ቄስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ ቤተሰቦች።